ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾቻችን፣ ኤፍሬም የማነ ነኝ ከሰሜን ለንደን እገኛለሁ። ከ Super Wednesday የትናንትና ምሽት የአርሰናልና ማንቸስተር ዩናይትድ ፍጥጫ በኋላ ተገናኝተናል። አበይት ጉዳዮችን ይዘናል። ዲሚታር ቤርባቶቭን በኤምሬትስ ኮሪደሮች፣ በኤምሬትስ ስቴዲየም ደረጃዎች አግኝተነዋል። ለቲኤንቲ ትንተና ሲሰራ ከቀድሞ የማንቸስተር ዩናይትድ legend ጋር አጠር ያለ ቆይታ ነበረን። ከጨዋታው በፊትም ከጨዋታው በኋላም በተለይ ደግሞ ቤርባቶቭ ስለዛ magnetic control ኦቹ ሀሳብ ስሰጠው ነው ፎቶም የፈቀደው። ከዛ ውጪ ዩናይትድ ከሩበን አሞሪም ጋር በተለይ tactically first half የነበረው ተደናቂ quality፣ second half ደግሞ ማንቸስተር ዩናይትድ በደንብ ስራ የሚፈልገው ክለብ እንደሆነ፣ እልፍ የቤት ስራዎች የሚጠብቀው ክለብ እንደሆነ ከአሞሪም ከወጣቱ አሰልጣኝ quality ጋር የታዘብንበት፣ አርሰናል የ set piece ፊት አውራሪ መሆኑን በደንብ ያየንበትን ጨዋታ ነው ትናንትና ያየነው። 2-0 አልቋል። አርሰናል 13 ኮርናዎች እንዲያገኝ የፈቀደው ማንቸስተር ዩናይትድ በተለይ በዚህ እንቅስቃሴ ሰፊ ክፍተት ማሳየቱ የአርሰናል plan B፣ የአርሰናል የተለየ ጨዋታ ቀለም አንዱ የስኬት ቀለም ሆኗል። Modern football ላይ ባለፉት 18 ወራቶች ብቻ ምስጋና ለ set piece king ኡ፣ ለ set piece specialist ኡ አሰልጣኝ ኒኮላስ ጂዮቨር ይግባኛ መድፉ 22 ጎሎችን አስቆጥሯል። ከቆመ ኳስ ብቻ፣ ከ set piece ብቻ 22 ኳሶችን አስቆጥሯል። ይሄ የመጣው ከኒኮላስ ጂዮቨር ተደናቂ የስልጠና የአየር ላይ ኳስ አቅም ጋር ነው። ቡካዮ ሳካ ከቀይ መስመር center ካደረገ፣ ዴክላን ራይስ ከግራ መስመር ኮርናውን center ካደረገ አርሰናል ጎል ያስቆጥራል። No ማጋሊሽ, no problem set piece ላይ ይሄንን ትናንትና አይተናል። ማጋሊሽ በጉዳት በሌለበት ጨዋታ በተለይ ጋብርኤል ማጋሊሽ በተደጋጋሚ የአየር ላይ የጭንቅላት ኳስ show በጣም ተደናቂ ውጤትን በመድፉ ስኬት ላይ ያስመዘገበ ብራዚላዊ ተከላካይ ነው። ያለ ማጋሊሽም አርሰናል ሳሊባ ጎል ያስቆጥራል። ዩሊያን ቲምበር ጎል ያስቆጥራል። ሳካ ከቀይ መስመር center ሲያደርግ፣ ዴክላን ራይስ ከግራ መስመር center ሲያደርግ ሁለት ኳሶች ማንቸስተር ዩናይትድ በቆመ ኳስ ሲሰቃይ ትናንትና ከኖርዝ ባንክ አይተናል። በተለይ 13 ኳሶች፣ 13 ኮርናዎችን ዩናይትድ ለአርሰናል ፈቅዶ ነበረ። አብዛኞቹ ኮርናዎች የተገኙት በ second half እንቅስቃሴ ነው። ከ concentration ችግር፣ ከጨዋታ እንቅስቃሴ wide ካሉ በጣም ትኩረት ያጠራቸው፣ ትኩረት አልባ ከሆኑ እንቅስቃሴዎች አንጻር መድፎ ያገኛቸውን ኮርናዎች ከሁለት በላይም ጎል ለማስቆጠር የሚችልበት እድል ነበረው። 13 ኮርናዎችን ዩናይትድ በ90 ደቂቃ እንቅስቃሴ በጣም ስኬታማ ለሆነው አርሰናል ፈቅዶ ነበረ። የሩበን አሞሪም ሌላው ሰፊ የቤት ስራ፣ አሰልጣኙ በተለይ ደግሞ tactically first half በጣም አስገራሚ ከሆነ የጨዋታ best 11 ምርጫው ጋር ካሴሚሮ bench ሲሆን፣ ከዛ ውጭ ራሽፎርድ bench ሲሆን፣ አማድ ዲያሎ ሌላው የማንቸስተር ዩናይትድ ወቅታዊ ግኝት ከ creativity አንጻር bench ሲሆን ብዙዎች ተገርመው ነበረ። እንደ ኮቢ ማይኑ፣ ሊሳንድሮ ማርቲኔዝ አይነት ተጫዋቾች እንደዚሁ ከቅጣት ጋር በተያያዘ በሌሉበት ጨዋታ ላይ፣ በኤቨርተን ጨዋታ ላይ ተደናቂ performance ያሳየው አማድ ዲያሎ፣ ራሱ ካዜሜሮን ጨምሮ ራሽፎርድ የመሳሰሉ ተጫዋቾች ከ best 11 ምርጫ ውጭ መሆናቸው ብዙዎችን አስገርሞ ነበረ። ይሄ tactical discipline እና ይሄ tactical የእንቅስቃሴና ስትራቴጂ፣ የጨዋታ ዝግጁነት አቅም የመድፉ creativity ን አጥፍቶ የመጀመሪያው አጋማሽ ተጠናቋል። No super ኦዳ፣ no ማርቲኔሊ፣ no ቡካዮ ሳካ፣ no ካይ ሃቨርትስ፣ no ዴክላን ራይስ። አርሰናል በ transition ከወገቡ በላይ የነበረውን እንቅስቃሴ ማደብዘዝ የቻለው የሩበን አሞሪም ተደናቂ የታክቲክ አቅም የመድፉ የጎል ማስቆጠር የጨዋታ እንቅስቃሴ መብራቶችን ማደብዘዝ ቢችልም set piece ላይ ደግሞ ሰፊ ክፍተት እንደነበረው በደንብ አይተናል። በሁለተኛው አጋማሽ አርሰናል ከ plan B ከፍ ያለ የ super ማይክ አርቴታ ስትራቴጂ ጋር 13 ኮርናዎችን በ90 ደቂቃ ሲያገኝ ከነዚህ ውስጥ ሁለቱን ጎል አድርጓል። 4-0 ሊያልቅ የሚችልበት እድል ነበር። ከኖርዝ ባንክ ትሪቡን ስፖርት ኤፍሬም የማነ በተለይ ደግሞ ከአርሰናል ታማኝ ተወዳጆች ጋር በመሀላቸው ተቀምጬ፣ እንደዚህ ለብሼ አይደለም፣ ከውስጥ ነው ከለል አድርጌ። ምክንያቱም የማንቸስተር ዩናይትድ ደጋፊዎች በ clock end እኛ ከተቀመጥንበት ኖርዝ ባንክ ፊት ለፊት አንደኛው አቅጣጫ ላይ የ away match seat ላይ የመግባት እድሉና ቦታውን የማግኘት እድሉ አልነበረንም። ምስጋና ለወዳጃችን ለወንድማችን ማይኮ የ season ትኬቱን ሰጥቶን ነው ቦታው ላይ የደረስነው። የጨዋታ ዳሰሳችን ይቀጥላል። አርሰናል በልዩ መንገድ እንግዲህ ይህንን ጨዋታ ከተለመደው quality ው ጋር አሸንፏል። የ set piece king፣ የ set piece ፊት አውራሪ፣ የቆመ ኳስ ንጉስ መሆኑን አሳይቶናል። ለተጋጣሚዎቹ አርሰናል አሁን ኮርናዎችን ሲያገኝ የፔናልቲ ያህል አስፈሪነቱን፣ የፔናልቲ ያህል ውጤታማነቱን፣ የፔናልቲ ያህል አደገኝነቱን እያሳየ ይገኛል። ሩበን አሞሪምም ተስፋ ያለው ውጤታማ አሰልጣኝ፣ set piece የነሱ quality እኛም ብዙ ዝግጁ አልነበርንም። በዛ ላይ ከ style ጋር፣ ከ commitment ጋር፣ ከ passion ጋር፣ ከ identity ጋር፣ ከ character ጋር ዩናይትድን ለመቃኘት ጥረት እያደረገ የሚገኘው ወጣቱ አሰልጣኝ ሰፊ የቤት ስራ ዩናይትድ እንደሚጠብቀው lesson የወሰደበት set piece ብዙ ነገሮችን በጨዋታው ቀይሯል። እውነቱን ነው። "The set piece changed the game" ብሏል ሩበን አሞሪም። በተለይ አርሰናል በዚህ quality ው ትናንትና አይደለም የጀመረው ይህንን ጥንካሬውን፣ የጨዋታ እንቅስቃሴው ላይ tactically በተለይ ደግሞ የ creativity አቅም ያላቸው እንደ super ኦዳ፣ ቡካዮ ሳካ፣ ማርቲኔሊ ያሉ ተጫዋቾች ሲፈተኑ ሌላውን አቅሙን ከመድፉ ካዝና የሚመዘው ውጤታማው ክለብ ነው። ምስጋና ለ super ማይክ አርቴታ የ coaching staff፣ የ set piece specialist ኡ ኒኮላስ ጂዮቨር ይግባና አርሰናል ካለፈው season አንስቶ በፕሪሚየር ሊጉ ብቻ ተጋጣሚዎቹ ላይ ከኮርናዎች 22 ኳሶችን አስቆጥሯል። የሚደንቅ ስኬት፣ የሚደንቅ አቅም፣ የሚደንቅ አስፈሪነት ነው። እውነት ነው። አሁን ለተጋጣሚዎች አርሰናል ኮርና ባገኘ ቁጥር የፔናልቲ ያህል ረጃጅሞቹ የመድፉ ተከላካዮች እንደ super ሳሊባ፣ ዩሊያን ቲምበር፣ ማጋሊሽ፣ እንደዚሁም ትናንትና ማጋሊሽ ሳይኖርም የሳሊባ እና የቲምበር አቅምን እነ ዴክላን ራይስ center በሚያደርጓቸው፣ እነ ቡካዮ ሳካ center በሚያደርጓቸው ኳሶች አርሰናል በ December ወር ወሳኝ መርሃ ግብር በ festive period ማሟሟቂያ ውድ 3 ነጥብ ይዞ ወጥቷል። ሊቨርፑል ከሰሜን ምስራቅ እንግሊዝ dramatic የነበረ ጨዋታ ነው። ከ2-1 በመምራት በሞ magic መሐመድ ሳላህ የተለየ ምታት አሁንም ወደ 3-2 የቀየረውን ጨዋታ የማታ ማታ ታታሪው የኤዲ ሃው ኒውካስል የሚገባውን አቻ ውጤት ቢያንስ ይዞ ወጥቷል። 3 አቻ ተጠናቋል። ይህን ተከትሎ የማይሸነፈው የስሎት ቡድን አሁንም አልተሸነፈም ሰሜን ምስራቅ እንግሊዝ ላይ፣ ነገር ግን 2 ነጥቦችን ጥሏል። ወደ 7 ነጥብ gap ኡ ዝቅ ለማለቱ እድል ተፈጥሯል። በተለይ ለተከታዮቹ ቼልሲ እና አርሰናል። ማንቸስተር ሲቲ ከሰባት ጨዋታ የሽንፈት hangover ኡ በኋላ የፔፕ ጋርዲዮላ ቡድን ትናንትና አሸንፏል። ይህንን ተከትሎ ማንቸስተር ሲቲን በደረጃ ሰንጠረዡ 26 ነጥቦችን ሰብስቦ አራተኛ ተቀምጧል። አርሰናል ሶስተኛ ነው። በቼልሲ በጎል ተበልጦ ነው። ቼልሲ እና አርሰናል 28 28 አላቸው። የማሬስካ ብዙ ያልተወራለት፣ ብዙ ያልተዘመረለት፣ እየደረጀ የመጣው፣ ጠንካራ ቅርጽ እየያዘ የመጣው ሚስተር ቼልሲ ሳውዛምፕተንን 5-1 ረምርሞ 28 ነጥቦችን ይዞ ከሊቨርፑል ያለውን gap ስምንት ማን ነው ሰባት አድርጓል። ይቅርታ አድማጮቻችን፣ 35 ሊቨርፑል፣ ቼልሲ 28። ስለዚህ gap ኡ አሁን ሰባት ሆኗል። አርሰናልም 28 አለው፣ gap ኡ ሰባት ሆኗል ማለት ነው። ይህ ፕሪሚየር ሊግ ነው፣ የዓለማችን ተወዳጁ ሻምፒዮና። ኤፍሬም የማነ ነኝ። ከትናንትናው የ super አርሰናል እና የ set piece ፊት አውራሪው፣ የቆመ ኳስ ፊት አውራሪው፣ የአየር ላይ ኳሶች ንጉሱ አርሰናል ጠንካራ tactical የመጀመሪያው አጋማሽ በልዩ መንገድ የላቀ ፉክክር ለተመልካች ብዙ አሰልቺ የነበረ፣ ነገር ግን disciplined ላይ፣ የጨዋታ ስነ ምግባር፣ የጨዋታ ስትራቴጂ፣ የጨዋታ ዝግጁነት ላይ ሩበን አሞሪም ምን ያህል የላቀ professional መሆኑን ለወደፊት ተቀናቃኞቹ በጭላንጭል ፍንጭ የሰጠበትን፣ የተለየ የስልጠና አቅሙን ያሳየበት፣ ግን ሰፊ የቤት ስራ የሚጠብቀው ማንቸስተር ዩናይትድ ያየንበትን ጨዋታ ከመድፉ መንደር ሰሜን ለንደን አይተናል። አጠቃላይ የጨዋታ ዳሰሳችን የነበሩ moment ኦችን በወፍ በረርም የምናስቃኛቸው ይሆናል። አብራችሁን ቆዩ። ኤፍሬም የማነ ነኝ። ኤፍሬም የማነ Official ላይ like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከኛ ጋር ሁኑ። ከዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ከ old rival golden oldies ማን ዩናይትድ እና አርሰናል ጨዋታ በኋላ ተመልሰን ተገናኝተናል። Like፣ share፣ subscribe እያደረጋችሁ የዩቲዩብ ቻናላችንን በአጭሩም በቲክቶክ ቻናላችን በአጠቃላይ በ social media platform ኦቻችን ኤፍሬም የማነ Official ላይ ከማራኪ ጉዞ ማስታወሻዎቻችን ጋር የምንቀጥል ይሆናል። የተከበራችሁ አድማጮቻችን፣ የመጣ ነው እስከዛሬም አይተን የማናውቀው የአርሰናልና የማንቸስተር ዩናይትድ head to head ጨዋታን የማየት እድሉ አልነበረኝም። ሁለቱን ክለቦች በተናጥል የማየት ሰፊ ያለፉት ዓመታት ረጅም ልምድ አለን። ኦልድትራፎርድ፣ ኤምሬትስ፣ ዌምብሌይ፣ ኤሊዛቤት ፓርክ፣ እንደገና ቶተንሃም ሆትስፐር ሜዳ፣ ቼልሲ ሜዳ ቶተንሃምና ራሱ ቼልሲን Battle at the Bridge የነበረውን ፍልሚያ፣ ከመርሲሳይድ አንፊልድ እንደዚሁ የቀዩ ምድር ትውስታችን ይታወሳል። Theatre of Dreams፣ ኤምሬትስ Gunning for Greatness መንደር ጨምሮ ደጋግመን እንግዲህ ትሪቡን ስፖርት ከከፍተኛ commitment ጋር በላቀ ጥራት እንግዲህ አንድ step ከፍ ያለውን On the Spot ልዩ ዘገባችን ወደፊትም በክላሲኮ በትልልቅ ጨዋታዎች፣ በነገራችን ላይ ከፕሪሚየር ሊግ ባሻገርም በዓለማችን ሌላው elite በሆነው ሊግ ኤል ክላሲኮን ወደ ስፔን ጨምሮ በማቅናት በአውሮፓ ቻምፒየንስ ሊግ final አምና እናስታውሳለን። ዌምብሌ ፓርክ ላይ ቦሩሲያ ዶርትሙንድ ከሚስተር ቻምፒየንስ ሊግ ሪያል ማድሪድ የነበረውንም ጨዋታ ተከታትለናል። በዚህ ሂደት ትሪቡን ስፖርት On the Spot እንግዲህ በቻናላችን ኤፍሬም የማነ Official ላይ ልዩ ዘገባችን፣ ልዩ ዳሰሳችን ይቀጥላል። ከእናንተ ጋር ገና ለምን እንዞራለን። የተከበራችሁ አድማጮቻችን subscribe፣ like፣ share በማድረግ ደንበኛ በመሆን ሀሳብ አስተያየት በመስጠት በዚህ አጋጣሚ እንድትሳተፉ ጥሪዬን አስተላልፋለሁ። ከልብ ከልብም በአክብሮት አመሰግናለሁ። ከትናንትናው ጨዋታ ዳሰሳችን ጋር በተያያዘ በተለይ ኤምሬትስ ከጨዋታው በፊት የነበሩ moment ኦች፣ በጨዋታው ምን ታዩ፣ አጠቃላይ tactical የነበረ የሁለቱ ቡድኖች ስነ ምግባር፣ ከጨዋታ እንቅስቃሴ አንጻር የመጀመሪያው አጋማሽ በጣም ለተመልካች አሰልቺ ቢሆንም በጣም የላቀ professionalism የታየበት፣ አርሰናል ደግሞ የ set piece king መሆኑን ደግሞ ደጋግሞ ያሳየበት፣ ትሪቡን ከዲሚታር ቤርባቶቭ ባጭሩ ምን አወራ የሚለውንም እንደዚሁ ሀሳብ እየሰጠን በወፍ በረር ወደ እናንተ እያስቃኘን እዛ አካባቢ በቪዲዮ ካሜራዎቻችን ያነሳናቸውን ወደ እናንተ እያደረስን የምንቀጥል ይሆናል። አብራችሁን ቆዩ። ኤፍሬም የማነ ነኝ። በኖርዝ ባንክ ከመድፉ ሰዓት Clock End ፊት ለፊት አለው የ set piece ንጉሱ አርሰናል ሁለት ጎሎችን ከአሞሪምና አርቴታ በተሻለ ቅርበት ሲያስቆጥርም ታዝቤያለሁ። ትናንትና ከኖርዝ ባንክ ኤምሬትስ መድፉ መንደር Gunning for Greatness የቆመ የአየር ኳስን እንደ ፔናልቲ ያደረገው መድፈኛ ከለንደን ቀዝቃዛ አየር ጋር በአሞሪም አርቴታ የታክቲክ ቀመር ከፈዘዘው የመጀመሪያ የጨዋታ እረፍት መልስ እንደ ልማዱ ነግሷል። አለቃ ማጋሊሽ በአየር ባይኖርም በተለይ ደግሞ ዩሊያን ቲምበርና ሱፐር ሳሊባ አሉ። ዩናይትድ ከመጀመሪያው አጋማሽ ተደናቂ የጨዋታ ስትራቴጂው መልስ ያለ ጥንቃቄ ለአርሰናል የማዕዘን ምት ሲሸልም አመሸ። ቅጣቱንም በብርሃን ፍጥነት ከቆመ ኳስ ፊት አውራሪው መድፈኛ ተከናነበ። አርሰናል ምስጋና ለቆመ ኳስ specialist አሰልጣኙ ይግባና ኒኮላስ ጂዮቨር በጨዋታው እንቅስቃሴ ፈጠራ አቅም ሲቀዛቀዝ በተለይ ከመድፉ ካዝና plan B እንዳለው በደንብ ዳግም አሳይቶናል። ከመድፉ ካዝና የሚመዘዘው ረጃጅም የአርሰናል ተከላካዮች ከራይስና ሳካ የቀኝ ግራ ማዕዘን ምቶች ጋር በሰማይ ይበራሉ። አርሰናልም ባላንጣዎቹን ድል ይነሳል። ተጋጣሚዎቹም አርሰናል ኮርና ማዕዘን ምት ባገኘ ቁጥር የፔናልቲ ያህል መቁጠር ጀምረዋል። ባለፉት 18 ወራት ብቻ ካለፈው የውድድር ዘመን አንስቶ አርሰናል በሊጉ ብቻ ከቆመ ኳስ 22 ጎሎችን አስቆጥሯል። የሚገርም ሪከርድ ነው። አስገራሚው የ super ማይክ አርቴታ ሌላኛው እምቅ አቅም ዛሬም ቀጥሏል። የአሞሪም ዩናይትድንም ረቷል። በጨዋታው አጠቃላይ መመዘኛ የተሻለው ቡድን በብቃትም አሸንፏል። እልፍ የቤት ስራዎች የሚፈልገው ዩናይትድ ከአሞሪም ጋር የመጀመሪያውን ሽንፈት በፕሪምየር ሊጉ አዲስ ፈታኝ ኃላፊነቱ አስተናግዷል። ዩናይትድ ባለፉት አራት ተከታታይ ጨዋታዎችም አርሰናልን ማሸነፍ አልቻለም። ጊዜ፣ ሂደት፣ ጠንካራ ስራ ከሩበን አሞሪም ጋር በተለይ ከአሰልጣኙ 3-4-3 የጨዋታ style አስተሳሰብ ጋር የተቃኙ ልጆችን መፍጠር፣ ለውህደቱም ሰፊ የ squad ለውጥ በገበያው አብዮት የሚፈልገው ዩናይትድ ዳግም ወድቆ ለመነሳት ከጀመረው የዩናይትድ mentality፣ royalty፣ passion እንደዚሁም identity ቅርጽ ጋር ተስፋ የሰነቀው አዲስ process ግን ገና ገና በሽግግሩ የበለጠ እንደሚፈተን በርካቶች ያምናሉ። ግልጽም ይመስለኛል። አሞሪምም ይሄንን ደጋግሞ ይናገረዋል። በተለይ ወደ process ሂደት ለመምጣት ይህ አሰልጣኝ ትናንትናም ከጨዋታ እንቅስቃሴ አንጻር በእያንዳንዱ moment አንዳንዴ እሱን የመከታተል ብቻ ሂደት ነበር። የጨዋታውን ተወት አድርጌ ምን react ያደርጋል፣ ምን reaction ይወስዳል የሚለውን በደንብ ያየንበት ነው። ተመላሼ ሀሳብ የምሰጥበት ጉዳይ ይሆናል። ከሞግሬት የ season ኡ ተአምር ጋር ከሰሜን ምስራቅ እንግሊዝ ወድቆ የተነሳው ሊቨርፑል ከ2-1 መመራት ወደ 3-2 በሞሳላ magic በቀየረው ጨዋታ የማታ ማታ ከታታሪው ኒውካስል የገጠመውን ጨዋታ ፉክክር የቀዩ ምድር ገናና ከስሎት ጋር በአቻ አጠናቋል። ሊቨርፑል 2 ነጥቦችን ጥሏል። ሊጉ በተለይ በ14ተኛ ሳምንት ከሰባት ጨዋታ የሽንፈት hangover ኡ በኋላ ሻምፒዮኑ ሲቲ የጋርዲዮላ team ፎረስትን አሸንፏል። ለማስተሩ አሰልጣኝ ትልቅ እፎይታ ይመስላል። ብዙ ያልተወራለት የተደበቀ አቅሙን ከፍ ያለ ቅርጹን እያሳየ የተደራጀ ቡድን መሆኑን ደጋግሞ እያሳየ የሚገኘው ሚስተር ቼልሲም ሳውዛምፕተንን 5-1 ረምርሞ ሁለተኛ በሊጉ በ28 ነጥብ አርሰናል ጋር እኩል ተቀምጧል። በጎል ተበልጦ አርሰናል ሶስተኛ ነው። ቼልሲ 28 16 ንጹህ ጎል አሉት። አርሰናል ደግሞ 28 14 ንጹህ ጎሎች አሉት። ሲቲ ማሸነፉን ተከትሎ ከሰባት ጨዋታዎች የሽንፈት hangover ኡ በኋላ 26 ነጥቦችን ይዟል። ሊቨርፑል ጋር የነበረው gap አሁን ከቼልሲ አርሰናል ወደ 7 ወርዷል። This is Premier League አትሉም? በተለይ በጨዋታ እንቅስቃሴ ሂደት የመድፉና ዩናይትድ ጨዋታ እንቅስቃሴ የቆመ ኳስ ፊት አውራሪው መድፈኛ ትሪቡን ከቤርባቶቭ ከኤሚሬትስ በተለየ መንገድ እንደ አጋጣሚ ያገኘነው አንደኛው moment ነበር። ለ5 ደቂቃዎች ያህል የማውራት እድሉ ነበረን ከዲሚትራቭ ቤርባቶቭ ጋር። ስራ የሚፈልገው ዩናይትድ ምንድን ነውስ በተለይ ከማንቸስተር ዩናይትድ አንጻር የሚለውን ነው ለቤርባ ሀሳብ ለመስጠት እንደዚሁም ጥያቄ ለማንሳት ጥረት ያደረግነው። Magnetic control ኡን በተለይ ደግሞ ሊቨርፑል ላይ ስለሰራው ሃትሪክ፣ ከዛ ውጭም ፈርጉሰን እንዴት ከስፐርስ ዶሮዋ መንደር hijack አድርገውት በዝውውሩ ገበያ ወደ ኦልትራፎርድ ከመጣ በኋላ ከፕሪሚየር ሊግ ከማይረሱ legend ኦች መካከል፣ ከዩናይትድ ከማይረሱ ቡልጋሪያ legend ኦች መካከል አንዱ ነው ዲሚትራ ቤርባቶቭ። ዩናይትድ ጊዜ እንደሚፈልግ ሩበን አሞሪም first half ላይ ያየነው performance በተለይ tactically ከጨዋታ ዝግጁነት አንጻር የአርሰናል quality ን ለማደብዘዝ የሄደበት መንገድ አሰልጣኙ ምን ያህል ተስፋ እንዳለው ማሳያ ነው። በጊዜ ሂደት በራሱ ቅኝት በራሱ ልጆች ቡድኑ እየተዋቀረ ሲመጣ አሁን ዩናይትድ ላይ ብዙ ሀሳብ ለመስጠት አስቸጋሪ መሆኑን ተናግሯል። ለእኔም በደንብ የሚያሳምነኝ ሀሳብ ይመስለኛል። አሰልጣኙ ግን ከ game game ከዩናይትድ character ከጨዋታ style ጋር ሽንፈቶች፣ ማሸነፎች፣ ድሎች እንደዚሁም ደግሞ የውጤት ቀውሶች ጭምር ቢመጡ እሱን ችለን የበለጠ survive አድርገን character በገነባን ሰዓት ከዩናይትድ tradition ባህል ጋር ማንቸስተር ዩናይትድን ወደሚፈለገው ውጤት ማምጣት እንችላለን የሚል ሀሳብ ሰጥቷል። በነገራችን ላይ ኤፍሬም የማነ Official ላይ እንገኛለን። በዚህ ሰዓት ከመድፉና ቀያይ ሰይጣናቱ ከ Red Devils እና አርሰናል ፍጥጫ ማግስት ነው። በተለይ ከጨዋታው አጠቃላይ moment ኦች ጋር በተያያዘ ቆይታችንን እያከናወንን የሚገኘው። Like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከኛ ጋር እንድትቆዩ በዚህ አጋጣሚ ጥሪዬን አስተላልፋለሁ። የኖርዝ ባንክ የኤሚሬትስ ሚስማር ተራ ነው። በነገራችን ላይ ኖርዝ ባንክ ነው የለውበት። የኤሚሬትስ ካታንጋ West Stand ይሰኛል። ከአርቴታ ጀርባ የሚገኘው በነገራችን ላይ የ West Stand ነው። የኤሚሬትስ ካታንጋ ነው East Stand። ይቅርታ ጠይቃለሁ አድማጮቻችን። ከኔ ፊት ለፊት The Clock End ይገኛል። እኔ ያለሁበት ኖርዝ ባንክ ነው። ከአርቴታ ከሱፐር ማይክ አርቴታ ጀርባ የሚገኘው West Stand ይሰኛል በኤሚሬትስ። ካታንጋው ደግሞ የኤሚሬትስ East Stand ይሰኛል። ሩበን አሞሪም እና አርቴታ በተለይ በጨዋታ እንቅስቃሴ tactically first half ላይ የነበረው ፍጥጫ የኤሚሬትስ 500ኛው ጨዋታ ነው። በነገራችን ላይ የሁለቱ ዝነኞች ፍጥጫ አርሰናል እና ዩናይትድ፣ ዳኛው ሳምብሮት ነበሩ። ይህ ኤምሬትስ ነው። በ500ኛው ታሪካዊ ጨዋታ አርሰናል የ set piece king ኡ አስፈላጊውን ውድ 3 ነጥብ በወርሃ ታህሳስ December በ festive period ማሟሟቂያ አምጥቷል። ሰሜን ለንደን ማምሻውን በጣም ደምቃ ነበር ያመሸችው። አርሰናል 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 በተለይ መድፎ ወዳጆች ሁሉ በግዛታቸው ከቀዝቃዛው አየር ጋር ነግሰው አይተናል። ይሄ በተለይ ቢራ፣ ጃምቦ፣ ድራፍት እንደ ጉድ የሚጠጣበት የእንግሊዝ እግር ኳስ ባህል በአናቱ ከቀዝቃዛው አየር ጋር balance ለማድረግ እነ ቺቫስ፣ እነ ለንደን Dry vodka፣ Scottish ውስኪ ብርዱን ማረጋጊያ hello sir እያልክ double double ማለት ነው። ታማኝ የዩናይትድ ደጋፊዎችም ከፖሊስ አጀብ ጋር ወደ ተያዘላቸው መቀመጫ እስኪያመሩ የሚዝናኑበት pub ና ባር ሁሉ ተመርጦላቸው ዩናይትድ ዩናይትድ እያሉ በጣም ተቀላቀል አሰኝቶ የነበረ ያው የልብ ወዳጅ ማንቸስተር ዩናይትድ ምንስ ይደረጋል አትሉም? የውድ የስፖርት ቤተሰቦች፣ ውድ አድማጮቻችን፣ በአዲሱ ተስፈኛ አሰልጣኝ ሩበን አሞሪም ከባድ ፈተና ከመድፉ ፊት በመታደሜም ደስ ብሎኛል። በ career ኣችን ዩናይትድ እና አርሰናል head to head ሲጫወቱ ከልጅነት እስከ እውቀት ብናውቃቸውም ደጋግሜ ወደ አንፊልድ፣ ኦልድትራፎርድ፣ ዌምብሌይ፣ ስታምፎርድ ብሪጅ፣ ኤሊዛቤት ፓርክ፣ እዚህ ስፐርስ ሜዳ ጨምሮ ኤምሬትስ የመሳሰሉ ትልልቅ የዓለማችን ስቴዲየሞች ቻምፒየንስ ሊግ final ን ጨምሮ የማየት እድሉ ቢኖረንም አርሰናል ከዩናይትድ ሲፋጠጡ አይተን አናቅምና ይህንን እድል በመፈጠሩ፣ ይህንን በማግኘታችን ወንድማችን ማይኮን በዚህ አጋጣሚ ከልብ ከልብ ማመስገን እፈልጋለሁ። ለትሪቡን ስፖርት passion፣ ለትሪቡን ስፖርት ደጋግሞ ይህንን በማድረጉ አድናቆቱን የሚገልጸው ለንደን ላይ በጣም በርካታ ወዳጆች አድማጮች አሉን። በነገራችን ላይ ሌት ተቀን እኛን የሚከታተሉ በጣም ሁሌ እዚህ ራሱ ብትሆኑ የሚል ሀሳብ አላቸው እና ከተለያዩ commitment ኦቻችን አንጻር አሁንም ወደ ገናናው ሊግ ስራችን እንደመሆኑ መጠን ደጋግመን እየተመላለስን ይህንን ለማድረግ ጥረት እናደርጋለን። በዚህ አጋጣሚ ወንድማችን ማይኮን ከልብ ከልብ ማመስገን እንፈልጋለን። ሌላው አጋራችን፣ ሌላ ወንድማችን ከንቲባው፣ የለንደን ከንቲባው ሚስተር ዴቪድ አኬንም እንደዚሁ ከልብ ማመስገን እንፈልጋለን። ከብዙ እንቅስቃሴዎቻችን አንጻር ነገሮችን ቀላል ለማድረግ ጥረት የሚያደርጉ ወዳጆቻችን ከመሆናቸው አንጻር ነው። የ season ትኬቱን ነው ትናንትና ከኖርዝ ባንክ ማይኮ ለትሪቡን ስፖርት አድማጮች የሰጠው። በዚህ አጋጣሚ እግዚአብሔር ያክብርልኝ ከመላው ቤተሰቦቻችሁ ጋር ወንድሞቻችን ለማለት ጥረት አድርጋለሁ። በአድማጮቻችን ስም ነው። ከቴንቲው የትንተና ስራው ጋር በተያያዘ በኤምሬትስ ደረጃዎች ነው የተገናኘ ነው ከቡልጋሪያ የኮከብ ቴክኒሽያን ዲሚትራቭ ቤርባቶቭ ጋር በጣም ተመሰጋግነን በአጭሩ ቆይታ ካከናወንም በኋላ በተለይ ዩናይትድ ከአሞሪም ጋር በ process በሂደት ውስጥ የሚነሳው ክለብ ነው። ትልቅ አሰልጣኝ መሆን ይችላል። በጣም ወጣት ነው። የተለየ አቅም ያለው competitive ነው። ሊጉን ይወደዋል፣ ዩናይትድን ይወዳል። ይሄ ማንቸስተር ዩናይትድ አጦት የከረመው ነገር ነው። በተለይ ደግሞ ከ character፣ ከጨዋታ ቅርጽና style፣ ከ football tradition አንጻር legend ሩድ ቫን ኒስተልሮይ ያስቀጠለውን፣ ያስጀመረውን፣ በጣም በ process ያስጀመረውን አሞሪም በደንብ ቅመሙ የገባው ይመስለዋል። በተለየ መንገድ ደግሞ ከእንቅስቃሴ አንጻር ማንቸስተር ዩናይትድን መቃኘት እንደሚያስፈልግ፣ መጀመሪያ character መገንባት እንደሚያስፈልግ ቤርባቶቭም ተናግሯል። አሞሪም ራሱ በመጀመሪያው interview፣ በሁለተኛው interview ደጋግሞ ከሚዲያዎች ሲገናኝ በእንግሊዝ አዲስ በጣም የ celebrity ህይወቱ የሚናገረው ጉዳይ ነው። ትናንትናም "The set piece changed the game" ብሏል። እውነቱን ነው። አርሰናል በ creativity ደረጃ ነገሮች challenge ሲያጋጥመው የ set piece የተለየ አቅሙን ከመድፉ ካዝና ይመዛል። ጨዋታውን በደንብ ቀይሮታል። 13 ኮርናዎችን አርሰናል አግኝቷል በ90 ደቂቃ። ይህንን የፈቀደው የሩበን አሞሪም ቡድን ለአርሰናል የተለየ ሁለተኛ አቅም የጨዋታ ዝግጁነት አልነበረውም። ደጋግሞ ኮርና ይወጣ ነበር ኳስ። በተለይ እኛ ከተቀመጥንበት ኖርዝ ባንክ ሁለት ሶስት ብቻ ሳይሆን አራት ጎሎች ሊቆጠሩ የሚችሉበት እድሎችም ነበሩ። ረጃጅሞቹ የመድፉ ተከላካዮች ከዴክላን ራይስ እና ቡካዮ ሳካ የሚነሱ ኳሶችን በሰማይ በረው ለመግጨት አደገኝነት አላቸው። ምን አይነት የተለየ የስልጠና አቅም ነው ኒኮላስ ጂዮቨር ለመድፉ የጨመረው የሚለው ራሱ ቤርባቶቭም በአድናቆት የተናገረው ነው። ቤርባን ስለ magnetic የኳስ control ኡ፣ ስለ ሊቨርፑል ሃትሪኩ በድጋሚ አስታውሼው ተመሰጋግነን ፎቶውን ፈቅዶ ተለያይተናል በነበሩን 4-5 ደቂቃ ቆይታዎች። በዚህ አጋጣሚ ጨዋታውን ተከትሎ የመጨረሻው አሰላለፍ ሲታወቅ በተለይ ሩበን አሞሪም ዲያሎ፣ ራሽፎርድ፣ ካሴሚሮ፣ ዜርኬዝን ተጠባባቂ ማድረጉ በርካቶችን አስገርመው ነበረ። እዚህ ላይ ሀሳብ እንሰጥበታለን። የመድፉ ቆይታችን ግን በተለይ አርሰናል ከዩናይትድ በ14ኛው ሳምንት ከመድፉ መንደር የተናፈቀው ፍጥጫ ሰዓቱ ደርሶ ኮከቦች ወደ ሜዳው ሲዘልቁ ምድር ቀለጠች። ከ Gunning for Greatness ዓለም North London Forever ተለቀቀ። በድፍን ሰሜን ለንደን ሳር ቅጠሉም ዘመረ። የመድፉ የፉክክር አድማስ ዲኤንኤን የጨመረ፣ የአርሰናል ደጋፊዎችን የበለጠ በልብ ከክለቡ ያስተሳሰረ ተወዳጅ anthem ነው። North London Forever, whatever the weather። በተለይ የስፐርስ ደጋፊዎች፣ የቶተናም ደጋፊዎች በቅርብ ርቀት አንጀታቸው እያረረ ከዋሻቸው መድፉን ሊያበሽቁ ዩናይትድ ዩናይትድ እያሉ ሲታዩ ነበር። ትናንት ኤምሬትስ አቅራቢያ በህንፃዎቻቸው፣ በአፓርትመንቶቻቸው፣ በሚኖሩበት አካባቢና የተለየ የስፐርስ ባሮች ውስጥ ይህንን ሲያሳዩ ነበረ ከዩናይትድ ደጋፊዎች ጋር።
ሁለቱ የቀጣዩ ዘመን የ modern football መልከኛ ዘናጭ ንጉሶች super ማይክ አርቴታ ሩበን አሞሪም ጋር በላቀ ከበሬታ ተጨባብጠው tactically የደረጀ ፍጥጫቸውን መጀመሪያው አጋማሽ አሳይተውናል። የእግር ኳስ ተጠባቂው መሳጭ ድራማም ከመድፉ አውድማ ተጎስሟል። በዓለማችን አራቱም አቅጣጫዎች የቢሊዮኖች አይኖችም በቴሌቪዥን መስኮቶቻቸው ላይ ለደቂቃ ሳይዘናጉ አፍጥጠዋል። ምክንያቱም ጨዋታው ሁለቱ ዓለም አቀፍ ዝነኞች የአርሰናልና ዩናይትድ ስለሆነ። ትሪቡን ከኤምሬትስ ኖርዝ ባንክ የተከታተለው ጨዋታ በተለይ በጨዋታ ቅኝት፣ በጨዋታ style፣ tactically ከአስገራሚው የመጀመሪያው አጋማሽ ፍጥጫ ጋር፣ አስገራሚው የመጀመሪያው አጋማሽ ምርጫ የ best 11 የሩበን አሞሪም ምርጫ ጋር አርሰናል second half ላይ የቆመ ኳስ ፊት አውራሪ ለምን እንደሆነ፣ በቀጣይም ይህንን አስፈሪነቱን የበለጠ አጠናክሮ እንደሚቀጥል፣ የትናንትም የተለየ potential ኣችንን አሳይተናል በማለት ማይክ አርቴታ ተናግሯል። እውነቱን ነው። እንቀጥላለን። የተከበራችሁ አድማጮቻችን፣ ውድ ተመልካቾቻችን፣ የቆመ ኳስ ፊት አውራሪው መድፈኛ ትሪቡን ከዲሚትራ ቤርባቶቭ ጋር በኤምሬትስ በተለይ ደግሞ ስራ የሚፈልገው ዩናይትድ ብለን ከጨዋታው በኋላ ተገናኝተናል። የተከበራችሁ አድማጮቻችን፣ ወደ ማጠቃለሉ እየመጣን እንገኛለን። ኤፍሬም የማነ Official ላይ እንገኛለን። እንዳይረሳ like፣ share፣ subscribe ማድረግ። ደጋግመን ይህንን ሀሳብ የምንሰጠው share ስታደርጉ፣ subscribe ስታደርጉ የትሪቡን ስፖርት ማራኪ ፕሮግራሞች ሁላ የበለጠ እየተጫኑ ይቀጥላሉ። በመላው ዓለም ተደራሽነታችን ዘመኑ የዲጂታል እንደመሆኑ መጠን ተጠናክሮ ይቀጥላል ማለት ነው። የተከበራችሁ አድማጮቻችን፣ ሊቨርፑል ነጥብ ጥሏል። ትናንትና በኒውካስል የኒውካስል 2-1 መርቶ ከሞሐመድ ሳላ ተደናቂ magic ጋር ወደ 3-2 የተቀየረው ጨዋታ ሊቨርፑል አሸነፈ ሲባል ነው። እንደገና ይህ ፕሪሚየር ሊግ ነው የምለው ወድጄ አይደለም። This is Premier League። የማይገመቱ የማይፈጸሙ ነገሮች ሁላ የሉም። በሽርፍራፊ ሰከንዶች ተአምር ኒውካስል የሚገባውን draw አምጥቷል። በተለይ በጨዋታው ከነበረው ተፎካካሪነት አንጻር በሳር አማካኝነት ነው ጎል ያስቆጠረው። ጊማሬዝ ነው assist ያደረገው። ሊቨርፑል 2 ነጥብ ጥሏል። የማታ ማታ ቼልሲ ሳውዛምፕተንን 5-1 ረምርሟል። የማሬስካ ቼልሲ ብቻውን ሀሳብ አድርገን እንመጣበታለን። ለቼልሲ ደጋፊዎች በነገራችን ላይ ቃል ለመግባት ነው። ከዛ ውጪ ማንቸስተር ሲቲ ሻምፒዮን ወደ አሸናፊነት መጥቷል። ጋርዲዮላ በመጠኑ እፎይ የሚልበት ውጤትን አስመዝግቧል። የነጥብ gap ኡ አሁን ወደ 7 ጠቧል ማለት ነው። ሊቨርፑል 35፣ ቼልሲ 28፣ አርሰናል 28፣ ሲቲ 26 ይዘዋል። ትልቅ advantage እድል ነው። በሻምፒዮንነት ፉክክሩ ወደ mid season ገብተናል። ወሳኙ December ወር ተጀምሯል። የ festive period፣ የ hectic period እስከ December 26 የ Boxing Day ቀን መርሃ ግብር ድረስ የሚኖሩ ጨዋታዎች የበለጡ የ modern football የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ድራማዎችን የምንከታተልበት ይሆናል። የቆመ ኳስ ፊት አውራሪው super አርሰናል፣ የቆመ ኳስ king ኡ፣ የቆመ ኳስ specialist ኡ አሁን ኮርናዎች ሲገኙ ግራ ቀኝ ራይስ center ሲያደርግ፣ ቡካዮ ሳካ center ሲያደርግ አርሰናል ፔናልቲ ያገኘ ያህል ተጋጣሚዎች የሚፈሩት ክለብ ሆኗል። ምስጋና ለኒኮላስ ጆቨር ይግባና ባለፉት 18 ወራቶች ከተጠናቀቀ የውድድር ዓመት አንስቶ በፕሪሚየር ሊጉ ብቻ፣ remind፣ በፕሪሚየር ሊጉ ብቻ 22 ጎሎችን አስቆጥሯል አርሰናል ከኮርና በሚገኙ ኳሶች፣ በጨዋታ እንቅስቃሴ diagonal በሚኖሩ እንቅስቃሴዎች፣ በየክንፉ left right በሚሰሩ foul ኦች፣ የቆመ ኳስ አይደለም፣ ከኮርና ብቻ ነው አርሰናል 22 ኳሶችን ማስቆጠር የቻለው። የሚገርም ሪከርድ፣ የሚገርም ስኬት ነው። Super ማይክ አርቴታ ትናንትና ይህ አንደኛው የቡድናችን ጥንካሬ፣ የተለየ quality ያችን ነው በማለት ሀሳብ ሰጥቷል። እውነቱን ነው። አርሰናል creativity ው በጣም ሲፈተን፣ አርሰናል ከውጤት አንጻር በጣም ውጤታማ ሆኖ በ super ኦዳ ማርቲኔሊ፣ ቡካዮ ሳካ፣ ሊያንድሮ ትሮሳርድ፣ ካይ ሃቨርትዝ፣ ዴክላን ራይስ ከወገብ በላይ ከላቀ የጨዋታ transition፣ pressing፣ build up፣ direct football እንቅስቃሴው tactically እንደ ሩበን አሞሪም አይነት strategist ኦች፣ የጨዋታ ንድፈ ሀሳብ የሚያወጡ የጦር ጀነራል የሚመስሉ አሳቢ አሰልጣኞች ሲያጋጥሙት first half ላይ ባለፉት 3 ሳምንታት፣ ማን ነው ባለፉት ሶስት ጨዋታዎች አርሰናል የነበረውን የጎል ዝናብ የምናውቀው ነው። ትናንትና ያንን ማሳየት አልቻለም። ስለዚህ ከ tradition አንጻር፣ ከዩናይትድ ታሪክ አንጻር፣ ከዩናይትድ ተፎካካሪነት አንጻር አምናም አርሰናል በጣም በፈራረሰው የ actor ኡ ኤሪክ ቴንሃግ ዩናይትድ ኦልድትራፎርድ ላይ እንዴት አንዷን ጎል አስጠብቆ እንደወጣ እናውቃለን። በጣም ማንቸስተር ዩናይትድ እና አርሰናል ይሄ ገናና በዓለም እግር ኳስ በጣም የጀገነ የ old rival ተቀናቃኝነትና ተጫዋቾች ላይ ያለ mentality ን ይዞ ለመጓዝ ከራስ መተማመን አንጻር፣ ከስነ ልቦና አንጻር፣ ከዩናይትድ እና አርሰናል tradition አንጻር፣ ሁለቱ ክለቦች በተለይ ከ game strategy አንጻር super ማይክ አርቴታ competitive፣ እያንዳንዱ የጨዋታ ዓላማና ጫናው የገባው፣ የሚጠበቅበት ዋንጫዎችን ለማግኘት አስፈላጊውን ሁላ ስራ የሚሰራው ጆዜ ሞሪኒዮን ይመስላል። ጠንቃቃው super ማይክ አርቴታ ማሪዮ ዛጋሎን ይመስላል። ጠንቃቃ ነበሩ እሳቸውም። ጋርዲዮላን ይመስላል። የራሱም ቀለም አለው። እሱም ያንን ይናገራል። ድምር ውጤቱ እንደዛ ነው። ወደ ራስ character ነው ሰው ሲመጣ ስኬታማ የሚሆነው። ከዚህ አንጻር super ማይክ አርቴታ competitive አርሰናልን ሲገነባ የሚገመት ቡድን አንዳንዴ ሲመስል አርሰናል በተለይ ወጣት በጣም superstar ተጫዋቾቹን በቅጣትና በጉዳት ሲያጣ እየተፈተነ በሻምፒዮንነት ፉክክሩ ግን ባለፉት 4 ዓመታት የደረጀው ቡድን ነው። Trust the process ማይክ አርቴታ ይህንን ትናንትናም ሲያሳየን በጨዋታ እንቅስቃሴ በወሳኙ ጨዋታ በዩናይትድ tradition ደረጃ ማንቸስተር ዩናይትድ በየትኛውም መንገድ ከፍ ቢል ዝቅ ቢል ትልቅ ክለብ ከመሆኑ አንጻር ከአርሰናል ፊት የሚኖረው mentality ይታወቃል፣ የሚኖረው rival ነት ይታወቃል። በአርሰናል ተጫዋቾች ላይም ይሄ brand የሚኖረው ተቀናቃኝነት ከነደጋፊው ይታወቃል። ከዚህ አንጻር game strategy ው ከሩበን አሞሪም ገና የእሱ ባልሆኑ ልጆች፣ የእርሱ ባልሆነ squad ባጠረ ጊዜ ውስጥ የዩናይትድ ተጫዋቾች የጨዋታ ፍላጎትን ቫን ዘማን የጀመረውን ያስቀጠለበት መንገድ ተደናቂ ነው። እንደገና ጥሩ የስልጠና እውቀትና የስትራቴጂ የጨዋታ ዝግጁነት ሀሳብ ከየተጋጣሚዎቹ ፊት እንዳለው ፍንጭ የሰጠበት ነው። Best 11 ኑ ትናንትና በ3-4-3 ብዙዎችን ያስገረመ ነበረ። ካሴሚሮ አልነበረም፣ አማድ ዲያሎ አልነበረም፣ ራሽፎርድ አልነበረም። ጥሩ የተጫወተው ዜርኬዚ በኤቨርተን ጨዋታ አልነበረም። አስደንጋጭ ይመስል ነበረ። በ3-4-3 ኦናና ግብ ጠባቂ ነበር። ማዝራዊ፣ ማጓየር እና ዴሊት ከኋላ አሉ። ማላሲያ፣ ዩጋርቴ፣ ብሩኖ እና ዳሎት አራቱን መሀል ሜዳውን ይዘዋል። 3-4-3 ሆኖ በጨዋታ እንቅስቃሴ ወደ 3-4-2-1 ይቀየራል። ጋርናቾ፣ ማውንትና ሆይላንድ ከፊት ነበሩ። አሞሪም በእያንዳንዱ የኳስ እንቅስቃሴ ሂደት እኔ አንዳንዴ game ኡን በመተው እርሱን የመከታተል ሂደት ነበርኩ። በአርሰናል ደጋፊዎች መሀል ምንድን ነው react ሊያደርግ የሚችለው የሚለውን ለማየት። ገና ያልተቃኘ ቡድን እንደሆነ ያስታውቃል። ጊዜ የሚፈልግ፣ ስራ የሚፈልግ፣ ቅርጽ የሚፈልግ፣ ከጨዋታው ሂደት ጋር ለመዋሃድ በ passion የሚዋደቁ የዩናይትድ ተጫዋቾች አሉ። እንደ ማዝራዊ፣ even ማጉዌር ጭምር፣ እንደ ዴሊት አይነት ተጫዋቾች በጣም ጥሩ አቅም ያላቸው። ከዛ ውጪ ዩጋርቴ፣ ብሩኖ ከነ quality ው የሚታወቅ ነው። ዩናይትድ ከወገብ በላይ ትናንትና አልነበረም። First half ላይ ዳሎት በ counter አንድ የሞከረው ኳስ፣ second half ላይ በሬያ ብቃት የዳነው አንድ የአየር ላይ ኳስ በጭንቅላት የተገጨ፣ አንቶኒ ሁሉ ነገር ከተጠናቀቀ በኋላ ከብሩኖ ባሪፍ ሁኔታ ቅጣት ምቱን assist ያደረገበትና የተመለሰ ከኳስ ካልሆነ ከጋርናቾ፣ ማይሰን ማውንትና ሆይላንድ ጋር ዩናይትድ የተቃኘ ቡድን አልነበረም። ለሳሊባም፣ ለኪዌርም፣ ለዚንቼንኮ፣ even ለቲምበር በ back four አርሰናል ያለው ጥንካሬ ይታወቃል። ማጋሊሽ እና ካላፊዮሪ ባይኖርም አርሰናል በጣም የተጨነቀበት እድል አልነበረውም። በ possession እኩል ነው ያጠናቀቁት። Stat ኡ የሚያሳየው እሱን ነው። አርሰናል እና ዩናይትድ 50-50 የኳስ ቁጥጥር የበላይነት ነበራቸው። አርሰናል 87% passing accuracy ነበረው። ዩናይትድ 86% passing accuracy ነበረው። 13 ኮርናዎችን ግን ዩናይትድ ፈቅዷል። ለትልቁ የመድፉ አቅም 13 ኮርናዎች ፈቅዷል። ሎተሪውን ቆርጧል ማለት ነው። ሁለቱ ተሳክተዋል። አራት የመሆን እድል ነበረው። ከ North Bank እኛ ከተቀመጥንበት ነው አብዛኞቹ ኮርናዎች የተገኙት። ከግራው መስመር ቡካዮ ሳካ በቀኝ በኩል ማለት ነው center ያደርጋል። የግራ እግር ተጫዋች ነው። ከዚህኛው መስመር ደግሞ ዴክላን ራይስ እንደዚሁ center ያደርጋል። ጎል ነው የሚሆነው ወይ እንደምንም ነው በቃ ማንቸስተር ዩናይትድ የሚያድነው። እና አሞሪም በጣም react ያደርግ ነበር፣ ይበሳጭ ነበር። እሱ ላይ ብዙ እንዳልሰራ ለራሱ humble አሰልጣኝ ነው። Lesson ን የወሰደ ነበረ።
ዩናይትድ ውስጥ ብዙ የቤት ስራ እንደሚጠብቀው ደጋግሞ ተናግሯል። "The set piece changed the game" ብሏል። አዎ፣ ጨዋታውን የቀየረው አንደኛው የ set piece የአርሰናል quality ነው። በሁሉ መንገድ መዘጋጀት በፕሪሚየር ሊግ እንደሚያስፈልግ ማሳያ ነው። በራስ ልጅ፣ በራስ ቀለም፣ በራስ የዝውውር ገበያ ሲቃኝ አሰልጣኝ በፕሪሚየር ሊጉ ለመድመቅ አቅም ያለው የ39 ዓመት quality coach መሆኑን lesson የሰጠበት ነው። ከዛ ውጪ በ career ኡ ከአንድ ዓመት በኋላ ተሸንፏል። 365 ቀናት፣ ከ365 ቀናት በላይ ሳይሸነፍ ከስፖርቲንግ ሊዝበን እስከ ዩናይትድ ቀጥሎ ነበረ። ከ34 ጨዋታዎች በኋላ ነው የተሸነፈው። በዩናይትድ ሶስት ጨዋታ ነው ያደረገው። ዩናይትድ ከቫን ዘማን ጋር የጀመረውን የሰባት ጨዋታ ያልሸነፍ ባይነት ትናንትና በኤምሬትስ በሽንፈት ጀምሯል፣ አጠናቋል። Challenge ኡ reality check ኡ ከአርሰናል ፊት በደንብ ታይቷል። እውነተኛው ፈተና ሲመጣ አርሰናል ኢፕስዊች አይደለም፣ አርሰናል ሌስተር አይደለም፣ አርሰናል ኤቨርተን አይደለም፣ ወይም አርሰናል ዩናይትድ ባለፉት ሰባት ጨዋታዎች የገጠማቸው አይደሉም። የዩናይትድን passion፣ የጨዋታ ፍላጎት፣ የዩናይትድ ተጫዋቾችን ባጁን ለይተው እንዲጫወቱ ማነቃቃቱ ላይ አሞሪም የተሳካለት አሰልጣኝ ነው። የተወደደው አሰልጣኝ ነው። Humble ነው። ጊዜ ይፈልጋል። በ process ውስጥ ነው ያንን ማሳየት የሚችለው። የመጀመሪያው አጋማሽ ግን የኤምሬትስ ለፕሪሚየር ሊግ ተቀናቃኞች ጭምር ትልቅ lesson ነው። ትልቅ lesson ነው። ይህ አሰልጣኝ strategist መሆኑ፣ ከተጋጣሚዎቹ ፊት በምን አይነት መንገድ መጫወት እንዳለበት፣ resource ም አልነበረውም ትናንትና። የማይኖ እና ሊያንድሮ ማርቲኔዝ ቅጣቶችን ተከትሎ በ best 11 ያስገባቸውን ተጫዋቾች ስናይ በተለይ በማጥቃት እንቅስቃሴ ሆይለንድን ያን ያህል ደቂቃ ማቆየቱ ለእኔ ጥያቄ ምልክት ነው። ይሄ ተጫዋች በእግሩ ኳስ ነጩ ሉካኩ እየመሰለኝ ነው። ኳስ በጣም ይረዝምበታል፣ ይታገላል፣ ያወርዳል፣ መልሶ ውጤታማ አይደለም። አልፎ አልፎ ነው ኳስ የሚያገኘው። ዜርኬዚ የተሻለ technical አቅም በኳስ የሚንቀሳቀስ ነው። ሆይላንድ ላይ የዩናይትድ ደጋፊዎች ተስፋ ያደርጋሉ አሁንም እኔን ጨምሮ። ግን ከሩበን አሞሪም የተለየ ተጫዋቾችን አቅማቸውን የማውጣት potential ጋር የነ ጎይኮረስ ህይወትን እንደቀየረው የሆይላንድንም ህይወት ሊቀይር ይችል ይሆናል። በጊዜ ሂደት የምናየው ነው። ነገር ግን በትናንትናው ጨዋታ ያን ያህል ደቂቃ 79 ደቂቃ የሚጠበቅ ተጫዋች ግን አልነበረም ብዬ ነው ማምነው። ከዛ ውጭ ሜሰን ማውንት ጎሎች ከተቆጠሩ በኋላ ለማንሰራራት በጣም ከባድ ነው። አርሰናል በተሻለ የጨዋታ ቅኝት ያውም ለመንቀሳቀስ ጥረት አድርጓል። የ super ማይክ አርቴታ game management strategy፣ የጨዋታ ንድፈ ሀሳብ ትልቁ አቅሙ ከ super ኦዳ ጋር ባለፉት ሶስት ጨዋታዎች ይህ የ Norwegian ሜሲ ሲመለስ በጥሩ match fitness 13 ጎል አስቆጥሯል። 5-5 ዌስትሃም እና ሊዝበን ላይ፣ ኖቲንግሃም ላይ 3። ትናንት አርሰናል ግን creativity ው ሲቸገር second half ከመድፉ ካዝና የተመዘዘው plan B የ set piece ፊት አውራሪው የቆመ ኳስ ንጉሱ specialist ኡ አሰልጣኝ ኒኮላስ ጆቨር አርሰናልን የበለጠ በወሳኙ የፕሪሚየር ሊግ ውድድር ላይ ከተጋጣሚዎቹ ፊት አስፈሪ አድርጎታል። ለአሁን አርሰናል ኮርና ሲያገኝ ራይስ እና ሳካ ሊመቱ ሲሄዱ ተጋጣሚዎች የፔናልቲ ያህል ከማጋሊሽ፣ ሳሊባ፣ ዩሊያን ቲምበር፣ ካላፊዮሪ እና የመድፍ ኮከቦች ፊት ይፈራሉ። ረጃጅሞቹ የአርሰናል የመድፉ ኮንክሪቶች ትናንትናም ለመድፉ ስኬትና ውጤት ውድ 3 ነጥብ ዋናው ተዋናይ ሆነው ወጥተዋል። ለዚህ ነው የቆመ ኳስ ፊት አውራሪው መድፈኛ ያልነው። ቤርባቶቭም በነገራችን ላይ በጣም ባጠረ ቆይታችን አርሰናል ከ set piece ያለውን quality አድንቆ በሻምፒዮንነት ፉክክሩ አምና በደንብ በያሳየን 22 ጎሎች መሆኑን ሳስታውሰውም እርሱም ይሄንን ቴንቲ ላይ እንደሰጠ ነግሮኝ በሻምፒዮንነት ፉክክሩ ከተጋጣሚዎቹ ፊት ሲቲ፣ ሊቨርፑል፣ ቼልሲ ጨምሮ ዋና ዋና የሻምፒዮንነት ፉክክሩ ባላንጣዎቹ even ዩናይትድን ጨምሮ ይህ አይነት የ set piece quality የላቸውም። ያ ሊጠቅመው እንደሚችልም ቤርባ ሀሳብ ሰጥቶን ነበረ። እውነቱን ነው። ከአርቴታ ሀሳብም ይህ አንደኛው የቡድናችን ጥንካሬ መሰረት ነው፣ በማንኛውም ሰዓት እድሎችን ስንፈቅድ እድሎችን ስናገኝ የምንጠቀመው ብሏል። ዩናይትድ 13 ኮርናዎችን አርሰናል እንዲያገኝ ከ concentration በጣም ከፍ ካለ ትኩረት ማነስና እንዝላልነት በቀላሉ ኮርናዎች አርሰናል እንዲያገኝ ግራ ቀኝ ፈቅዶ ነበር የአሞሪም ቡድን። አንደኛው lesson ይመስለኛል ምን ያህል መልሶ መድፉ ሊቀጣህ እንደሚችል በትልልቅ ጨዋታዎች ሲቲ ላይ፣ ስፐርስ ላይ በየ game ኡ ይሄንን ደጋግሞ አሳይቶናል። 22 ጎሎች በ18 ወራት ከተጠናቀቀ የውድድር ዓመት አንስቶ ማስቆጠር አንደኛው የስኬት መሰረት ይመስለኛል የ game ኡ ስትራቴጂ። ይህንን ለማቆም ተቀናቃኞች ማሰብ አለባቸው። ሚስጥሩን አርቴታ ሊነግረን አይችልም። ኒኮላስ ጂዮቨር ሊነግር አይችልም። ከዚህ አንጻር ተሰብስበው አብረው ይቆማሉ፣ በምልክት ይነጋገራሉ፣ ቀኝ እጃቸውን እንደዚህ ያወጣሉ። ራይስም ሳካም ሊመቱ ሲሉ ከዛ በኋላ የ triangle ሰርተው ፒራሚድ ይመስላል አቋቋማቸው። ወደ ትንሿ penalty ጨረቃና አደገኛው ዞን ላይ ይመጣሉ። Position አያያዛቸው በጣም የሚገርም ነው። ይህንን እኔ በቪዲዮ ባሳየው ብንተነትነው ደስ ይለኝ ነበረ። የመዝለል አቅማቸው፣ match fitness ኣቸው፣ ከተጋጣሚዎቻቸው ፊት ያላቸው concentration እና alert መሆን አሁን የአእምሮ የበላይነቱ የስነ ልቦና ውርሱንም ወስደውታል። ተጋጣሚዎቻቸውንም ሰልበዋል። አርሰናል ኮርና ሲያገኝ penalty እየሆነ ስለመጣ ይህንን ላይ ያስተሳሰረ ስልጠና መድፉ ይዟል፣ አቅም ይዟል። ይህንን የማቆም ደግሞ ስራ ከመድፉ ፊት የሚቆሙትላ የቀጣዩ ጊዜም የህይወት ቀመራቸው ፈተና ይሆናል። ዩናይትድ ትናንትና ተፈትኖ ወድቋል። አዲሱ አሰልጣኝ ጊዜ ይፈልጋል፣ process ይፈልጋል፣ ስራ ይፈልጋል። ዩናይትድ የራስ ቀለም የራስ structure መያዝ ይፈልጋል። Passion ኑ፣ ዲሲፕሊኑ ጨዋታው ከተጠናቀቀ በኋላ ከኦልትራፎርድ ተነስተው ወደ መጡ የዩናይትድ ደጋፊዎች ከተለያዩ የዓለማችን ክፍል እኔን ጨምሮም በኤምሬትሱ ስራችንም ቢሆን ከማንቸስተር ዩናይትድ ጋር ያለን association ይታወቃል። በዚህ ሂደት ውስጥ ለዩናይትድ passion ያላቸው ታማኝ ደጋፊዎች association ኑን ጠብቆ በልብም በፍላጎትም በጨዋታ ስትራቴጂም የወከሉት ክለብ ማን እንደሆነ ለማሳየት ለተጫዋቾቹ ያለው የላቀ professionalism ሩበን አሞሪምን የሚያስደንቅ ነው። ዩናይትድ በተለይ አርሰናል በኤምሬትስ 500ኛ ጨዋታውን ትናንትና አከናውኖ በድል አጠናቋል። ኤምሬትስ ከተከፈተ 500ኛው ጨዋታው ትናንትናም በድምቀት ተከናውኗል። በ3-4-3 ቲምበር፣ ሳሊባ፣ ኬርና ዚንቼንኮቭን አድርጎ ጆርጊኒዮን ከፓርቴና ራይስ ጋር አጣምሮ በተለይ ደግሞ ሳካ ከሃቨርትስና ኦዳን ከማርቲኔሊ ከፊት ያደረገው super ማይክ አርቴታ በጨዋታ እንቅስቃሴ ጆርጊኒዮ ኋላ ላይ ነው ተቀይሮ የገባው። ኦዳን 90ኛው ደቂቃ ላይ በነገራችን ላይ ዴክላን ራይስ እንደዚሁ ለ71 ደቂቃ ማን ነው የነበረው ሚና ማርቲኔሊ፣ ይቅርታ አድማጮቻችን፣ ራይስ 90 ደቂቃ well performed ነበረ። ማርቲኔሊ 71 ደቂቃ ሜዳው ላይ ሲቆይ dribble የሚያደርግ ነገር ግን ከዩናይትድ የ game strategy ጋር በደንብ የተያዘው ተጫዋች ነበረ። ማጋሊሽ፣ ካላፊዮሪ፣ ቤን ዋይት፣ ቶሚያሱ በጉዳት አልነበሩም። በተለይ ማጋሊሽ እና ካላፊዮሪ በዌስትሃሙ ጨዋታም የነበራቸው ሚና ይታወሳል። ያለ ማጋሊሽም ግን አርሰናል የ set piece king መሆኑን ሳሊባ እና ዩሊያን ቲምበር lesson ሰጥተዋል። ለዩናይትድ ብቻ ሳይሆን ለተቀሩት የፕሪሚየር ሊግ ተቀናቃኞችም። ዴቪድ ራያ በጣም የተረጋጋ በቀላሉ ጎል የማይቆጠርበት የአርሰናል back four ያለ ማጋሊሽም ሳሊባ እስካለ ድረስ ኬር ሌላ አማራጭ መሆኑን በደንብ ያሳየበት፣ ዚንቼንኮቭ አሁንም የአርሰናል weak link ነው፣ left back ኡ ምንም ጥርጥር የለውም። ዩሊያን ቲምበር well performed ነው። በመሀል ሜዳው ኦዳ ፓርቲ እና ዴክላን ራይስ በተለይ super ኦዳ ከ creativity አንጻር ከሩበን አሞሪም የጨዋታ ስትራቴጂ ጋር በጣም የመድፉ የማጥቃት አማራጮች ቢደበዝዙም 90 ደቂቃ በነበረበት performance ጆርጊኒዮን እስኪቀይር ድረስ ኦዴጋርድ ያለ ኳስም ከኳሱ ጋርም አጠቃላይ የቡድኑ የመሀል ሜዳው ሀሳብና system ና መሪ መሆኑም ይታያል። ጥሩ ባልተጫወተበትም ጨዋታ super ኦዳ የአርሰናል ቀመር ቅኝት ነው። ከፊት ሳካ፣ ካይ ሃቨርትስ እና ማርቲኔሊ በ4-3-3 ማለት ነው። ቡካዮ ሳካ ከመስመር በጣም የሚነሳ ተጽዕኖ ፈጣሪ የቆመ ኳስ ላይ የ assist king እየሆነ የመጣ superstar ነው። ዴክላን ራይስ top of the match ነበር ትናንት ማለት ይቻላል ነውም። በዚህ እንቅስቃሴ ሂደት አርሰናል እጅግ ውድ 3 ነጥቡን አሳክቶ ወጥቷል። ማዝራዊ ዮሮ አቅም ያለው ተጫዋች ነው።
Even ማጉዌርን ጨምሮ ዴሊት፣ ዲያጎ ዳሎት፣ ማላሲያ፣ ዩጋርቴ፣ ብሩኖ ምንም ስለ quality ማውራት አያስፈልግም። በጣም ከማንቸስተር ዩናይትድ የጉዞ ቅኝት የወደፊት ዳግም ወድቆ የመነሳት የማንሰራራት ሂደት ጋር በተለይ እንደ ማዝራዊ አይነት ተጫዋቾች በጣም መጎልበት የሚችሉ፣ ማደግ የሚችሉ warrior ኦች ናቸው። በተለያየ ሚና እየተሰለፉ ይገኛሉ። አማድ ዲያሎ 46ኛው ደቂቃ ላይ ተመልሶ ገብቷል። ይሄ ተጫዋች ከገባ በኋላም ትልቅ አቅም አለው። ነገር ግን አርሰናል ጎሎችን ካስቆጠረ በኋላ በእንቅስቃሴ ሂደት ዩናይትድ እየወረደ የበለጠ የመጣበት ነው። በተለይ ሁለተኛ ጎሏ ሲቆጠር የተረጋገጠ ይመስል ነበረ። ከዛም በላይ ጎል ለማስቆጠር ከኦናና መረብ የተመለሱ አደገኛ ኳሶች ነበሩ። ኦናና በጨዋታ እንቅስቃሴ ኳስ ይይዛል፣ የሚቀበለውም አልነበረም። አንዳንዴ ራሱ ሩበን አሞሪም የመበሳጨት ሂደት ሲያሳይበት ነበረ። የሚያዘገይበት አጋጣሚው እኔም አልወደድኩትም። ለነገሩ wide በመሀል ሜዳ እንቅስቃሴም ከአርሰናል man marking እና በጣም አጥቦ ዞኑን ከመያዝ ጋር በተያያዘ ሲጨነቅ ነበር። አልፎ አልፎ በጣም center ለማድረግ ጥረት ያደርጋል። በ counter ወደ በረጅሙ ሲጥል ጋርናቾ effective አይደለም፣ ይሮጣል እንጂ ሆይላንድ ቴክኒኩ፣ የኳስ controlling ኡ በጣም ደካማ እንደሆነ ይታወቃል። 79 ደቂቃ ተኝቶ የወጣ ተጫዋች ነው። ዩናይትድ ሰቅሎት በሉት። በዚህ ተጫዋች ምን ያህል ማንቸስተር ዩናይትድ በቀጣዮቹ ጊዜያትስ ሊቀጥል ይችላል ወይስ ውጤታማ ማድረግ ይችላል? አሞሪም ሌላው የወጣቱ አሰልጣኝ ፈተና ነው። Resource ብዙ እንደሌለው ማሳያ ይመስለኛል። ተጫዋቾች አሉ እንጂ በእንደዚህ አይነት competitive football ላይ ያውም ከነ ሳሊባ ፊት በሆይላንድ ጎል ማስቆጠር በጣም ከባድ ነው። ከዚህ አንጻር ማንቸስተር ዩናይትድ ሰፊ የቤት ስራ ይፈልጋል መልእክቴ ይሁን። የተከበራችሁ አድማጮቻችን እናጠናቅ። ኤፍሬም የማነ ነኝ ከትሪቡን ስፖርት ለንደን ነበርኩ እስካሁን ድረስ። ከአርሰናል እና ዩናይትድ ጨዋታ ጋር በተያያዘ ነው ወደዚህ የመጣነው። ማን ዩናይትድ ማን ዩ ይሉታል የስፐርስ ደጋፊዎች። ሰፊ ስራ ከተስፈኛው ወጣቱ አሰልጣኝ ጋር ይፈልጋል። ሩበን አሞሪም ግን አዲስ ነገር ይዞ የዓለማችን ተወዳጁ ሻምፒዮና የገናኖቹ ዓለም ፕሪሚየር ሊግን እንደተቀላቀለ መናገር ይቻላል። First half ኡን በደንብ ላየ፣ በደንብ የቪዲዮ analysis ለሰራ የዩናይትድ ተጫዋቾች ጋር character ለመፍጠር፣ style ለመፍጠር የሄደበት መንገድ፣ አርሰናል የቆመ ኳስ ፊት አውራሪው በሻምፒዮንነት ፉክክሩ የሊቨርፑል 2 ነጥብ መጣልን በኒውካስል በተለይ ከሰሜን ምስራቅ እንግሊዝ ከሞ ማጂክ ጋር አሁንም ሊቨርፑል በጣም ከፍታውን እያሳየ የሚገኘው ክለብ ቢሆንም 2 ነጥብ መጣልን ተከትሎ advantage ኡን ተጠቅሟል። የነበረውን የነጥብ gap ወደ 7 አጥቧል። ቼልሲና አርሰናል ይህንን advantage ተጠቅመዋል። ማስተሩ ጋርዲዮላም 26 ነጥቦችን ይዟል። አራቀም፣ አራተኛ ደረጃ ላይ ነው የሚገኘው። ያለፉ ሰባት ጨዋታዎች የሽንፈት hangover ኡን በድል አጠናቋል። ወቅታዊው የሲቲዝንስ እና የፔፕ ጋርዲዮላ እፎይታም ሆኗል። በተለይ ከሚዲያው አይን ለመራቅ ማለት ነው። ከዚህ አንጻር በቀጣይ ምን እናያለን? በገናናው ሊግ festive period ወደ ሀገር ቤት በዚህ ሳምንት መጨረሻ እንመለሳለን። በዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ትልልቅ አበይት moment ኦች፣ ከዛ ውጭም በተለያዩ የዓለማችን ክፍሎች ከሚኖሩ classic ጨዋታዎች ጋር በተያያዘ ትሪቡን ስፖርት እንደዚህ አይነት ልምዶችን እንደ በፊቱም አጠናክሮ የሚቀጥል ይሆናል። On the spot በመገኘት የበለጠ moment ኦችን፣ ድባቦችን፣ እያንዳንዱን ነገር ከማራኪ ጉዞ ማስታወሻችን ጋር ወደ እናንተ ማድረሳችንን እንቀጥላለን። ኤፍሬም የማነ Official ን like፣ share በማድረግ ከኛ ጋር ስለሆናችሁ፣ ሀሳብ አስተያየት ስለምትሰጡን ከልብ ከልብ እናመሰግናለን። ይቀጥል እላለሁ። በዚህ አጋጣሚ በያላችሁበት ሰላም፣ ጤና፣ ፍቅር እመኛለሁ። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ፣ የቆመ ኳስ ፊት አውራሪው መድፈኛ ትሪቡን ከዲሚትራ ቤርባቶቭ ጋር በኤምሬትስ እንዳጋጣሚ፣ ከዛ ውጭም ስራ የሚፈልገው ማን ዩናይትድ በቀጣይስ ከሩበን አሞሪም ጋር የዚህ አሰልጣኝ ቅኝት የጨዋታ ስትራቴጂ እውነት ለመናገር ተደናቂ ነው። የመጀመሪያው 45 ደቂቃ the set piece changed the game እውነቱን ነው። የአርሰናል እርሱ ጥንካሬ ላይ ግን ማን ዩናይትድ አልሰራም ነበረ። ምክንያቱም 13 ኮርናዎች እንዳይገኙ ማድረግ ያስፈልጋል። አርሰናል ጎል እንዳያስቆጥር ማዕዘን ምት የማያገኝበትን የጨዋታ እንቅስቃሴና ስትራቴጂ በፍጹም ትናንትና አሞሪም አልነበረውም። በሌላ የጨዋታ ቀለም የመድፉ የማጥቃት እንቅስቃሴ creative mastermind ኦችን ማደብዘዙ ላይ ግን በደንብም የሚሰራው አሰልጣኝ ሆኗል። ጠንቃቃው super ማይክ አርቴታ በአርሰናል በጨዋታ ቀለም የቃኘው፣ ባለፉት 2 ዓመታት አንገት ለአንገት ከሲቲ የተናነቀው የ Gunning for Greatness ተወዳጁ super ማይክ አርቴታ በጣም በመድፉ ደጋፊዎች እየተዘመረለት ትናንትና አምሽቷል። ይህ አሰልጣኝ ዋንጫ ይጠበቅበታል። አርሰናል በሻምፒዮንነት ፉክክሩ የደረጀ የተሰራ በጣም form የያዘ ቡድኑ በጥሩ የአሸናፊነት ቅርጽ በሌላ የተለየ ቀለሙ በ modern football እየታወሰ እየተዘከረ ይገኛል። የ set piece king መሆኑ፣ የቆመ ኳስ ፊት አውራሪ መሆኑ፣ አርሰናል አሁን ኮርናዎችን ሲያገኝ ተጋጣሚዎች ሁሉ የፔናልቲ ያህል ስጋት ውስጥ ይገባሉ። የመጨረሻው ሀሳብ ይሆናል። በያላችሁበት ሰላም፣ ጤና፣ ፍቅር እመኛለሁ። ቻው።